ትኩሳት፣ ስብሐት ገብረ እግዚአብሔር። ክፍል 2። አማንዳ ለጥቂት ጊዜ። ያን ሰሞን አንዲት ቆንጆ አሜሪካዊት ነበረችኝ። ዓይኗ ሰማያዊ፣ ጸጉሯ በጣም ንጹሕ ቡና አይነት፣ እጅግ ደስ ትላለች። አልጋ ውስጥ ልብ ታጠፋለች። ግን በማልፈልጋት ሰዓት ሆቴሌ እየመጣች አላሰራ ስላለችኝ ቤተ መጻሕፍት እየሄድኩ መስራት ግድ ሆነብኝ። ሆቴሌ ስታጣኝ ወደ ቤተ መጻሕፍቱ መምጣት ጀመረች። እሷን ለመሸሽና በዚያውም ባህራምን ለማወቅ ስል ሀበሾቹን እጠጋቸው ጀመር። ምግብ ቤት አብሬያቸው ገባለሁ። ካፌ ዶርቢቴል አብሬያቸው ካርታ እጫወታለሁ። ከባህራም ጋር ግን ላይ ላዩን እየቀለዱ ለመሳቅ እንጂ የልብ ለመጫወት አጋጣሚ ለጊዜው አላገኘውም። ይልቅስ ከሀበሾች ጋር ግንኙነት በማድረጌ ሚስቶቻቸውን በመጠኑ እያወቅኳቸው ሄድኩ። የነበርንበት ዩኒቨርሲቲ ውስጥ ሴቶቹ ከወንዶቹ በጣም ይበዛሉ። ስለዚህ ለሁሉ ሴት የሚዳረስ ወንድ የለም። አሉ 3፣ 4፣ 5 እየሆኑ ወንድ የሚያድኑ ልጃገረዶች። ታዲያ ወንዱን ቆንጆ ቆንጆዎቹ ይዘውታል፣ ተጠምጥመውበታል። ነፃ የሆነ ወንድ አይገኝም። ቢገኝም ወይ የደስደስ የለውም ወይ ጥቁር ነው። ጥቁር ደግሞ ምን ቢወዱት አገሩ መመለሱ አይቀርም። ብልጥ ወይም ውብ ወይም እድለኛ ካልሆኑ ፈረንሳይ ወንድ ማግኘት አይቻልም። ሳያገቡ የማርጀት ፍርሃት በወራቱ ዋሻ በዓመታቱ ጫካ አድፍጦ ይጠብቃል። ጥቁሮቹ ወንዶች ገና እንደመጡ በእንግድነት ምክንያት ቆንጆ ሴት ማጥመዱን ለጊዜው ስለማያውቁበት የተገኘችውን እሺ ብለው ይቀበላሉ። የምትገኘው ደግሞ ቆንጆ ያልሆነች ናት። ስለዚህ ማቆያ ናት። የአበሾቹ ሚስቶች ጎደሎ ቢጤዎች ነበሩ። እዚህ ቅርጽ ይጎድላል፣ እዚያ ድምፅ ይጎድላል፣ እዚያ ጠባይ ይጎድላል። ብቻ ልዑል ሰገድ እንዳለኝ ሁሉም ያ ነገር አላቸው። ለጊዜው አበሾቹ የፈለጉት እሱን ነው። መልኩ፣ የደስደሱ፣ ደማምነቱ፣ ጠባዩ በኋላ ዝግ ተብሎ ይፈለጋል። ከሁሉም አስቀያሚ አማንዳ ሳትሆን አትቀርም። ድብልብል አሜሪካዊት ናት። ወፍራም አንገቷ ዙሪያ ስጋው ተጣጥፏል። ሽንጥ የሚሉት የላትም። ስትራመድ የሚንቀጠቀጠው ባቷ ረጅም ቂጥ ይመስላል። በጭራሽ ስሜት አትቀሰቅስም። ልዑል ሰገድ ለምን እንደያዛት ለጊዜው ሊገባኝ አልቻለም። የቸገረው እርጉዝ ያገባል ይባላል። እሱ ግን አቅፏት ይዞራል። ወገቧ ዙሪያ እጁ ስለማይደርስ ትከሻዋን አቅፎ እሷ ወገቡን አቅፋ ሲሄዱ አያቸዋለሁ። የአማንዳ ፈገግታ ደግና ንጹሕ ነው። ትንንሽ አይኖቿ ንጹሕ ሰማያዊ ናቸው። ረጅም ጸጉሯ በጣም ንጹሕ ነጭ ሆኖ ጨረቃ ውስጥ ተነክሮ የወጣ ይመስላል። ግን ይህን ሁሉ ውበት ጮማዋ አፍኖ ይዞ እንደሌለ አድርጎታል። ስታያት ውፋሪዋ ነው የሚታይህ። ስታስታውሳት ጮማዋ ነው ትዝ የሚልህ። ሲልቪ ግን በጣም ቆንጆ ናት። እጥር ምጥን ያለች ፈረንሳዊቱና ቡናማ ጉልህ አይኖቿ ውስጥና ውብ ሰፊ አፏ ዙሪያ እንደ ነበልባል የሚውለበለበው ፈገግታዋ ልብ ያሞቃል። ወደ ኋላ የተለቀቀው ንጹሕ ጥቁር ጸጉሯ ያብለጨልጫል። ስትራመድ ረጅም አንገቷን እያወዛወዘች ስለሆነ ይሄ ጥቁር ሐር ጸጉሯ ዥው ዥው ይጫወታል። ከታች ደግሞ አበጥ ያለው ዳሌዋ ያንኑ ያህል ይወዛወዛል። እግሯ በብዙ ጥንቃቄ የተቀረጸ ውብ ፍጥረት ነው። ፍቅርም ምኞትም የምትቀሰቅስ ወጣት ትመስላለች። ተመስገንን በጣም ትወደዋለች ሲሉ ሰምቻለሁ። ይሄ ተመስገን ፈረንሳይ ሀገር የተስማማው ይመስላል። ዩኒቨርሲቲውን ሲቴ ይሉታል። ሲቴ ውስጥ መኝታ ቤት ያላቸው አበሾች ተመስገን፣ ልዑል ሰገድ፣ ተካ፣ ኃይለ ኢየሱስ ናቸው። ሌሎቹ እንደኔው የሆቴል ክፍል ወይም የከተማ ቤት ተከራይተው ይኖራሉ። ቆንጆዋን አሜሪካዊት እንዳላገኝ ስፈልግ ከልዑል ሰገድ ወይም ከተመስገን ቁልፍ ለምኜ መኝታ ቤታቸው ቁጭ ብዬ እሰራለሁ። ኃይለ ኢየሱስ ቤት እንዳልሰራ ሰውየውን አልወደውም። ተካ ቤት እንዳልሰራ ደግሞ የተካ ቤት ይገማል። አይ ተካ፣ እግዜር ይለት። አንዳንዴ እንኳ እግሩን ቢታጠብና እግር ሹራቡን ቢያጥብ ምን ቸገረው ነበር? ዝም ብሎ ብቻ ጥፍሩን እየነከሰ መነጫነጭ ምን ያደርግለታል? ልዑል ሰገድ ወይም ተመስገን ቤት ቁጭ ብዬ ስሰራ አንዳንዴ ባህራም ይመጣል። ትንሽ እናወራና ጺሙን ተላጭቶ መልካም ስራ ብሎኝ ይወጣል። ጸጉራም ነው። እጆቹን፣ ደረቱን፣ አንገቱን፣ ፊቱን ጸጉር ወሮታል። ጺሙን ሲላጭ አይኑ፣ አፍንጫውና ጆሮው ብቻ ናቸው መላጨት የሌለባቸው። ቢሆንም ጸጉሩ አያስቀይምም። በጣም ንጹሕ ሰው ነው። አንዳንዴ ደግሞ ቁጭ ብዬ ስሰራ ድቡልቡሏ አማንዳ ወይም ውቢቷ ሲልቪ ይመጣሉ ወዳጃቸውን ፍለጋ። ቀስ በቀስ እነዚህን ሁለት ልጃገረዶች እያወቅኳቸው እየወደድኳቸው ሄድኩ። እነሱም ሊወዱኝ እንደጀመሩ ታወቀኝ። ስለ ራሳቸው ኑሮ በመጠኑ ይነግሩኝ ጀመር። አንዳንድ ቅዳሜ ማታ ሀበሾቹና ጓደኞቻቸው surprise party ያደርጋሉ። Surprise party ድንገተኛ ቢጤ ነው። ታስቦ የታቀደ ፓርቲ ሳይሆን ጓደኛሞች ሲገናኙ ዛሬ ምን እናርግ፣ ሲኒማ እንግባ ወይስ ምን ይሻላል ይባባሉና ለምን surprise party አናደርግም ይላሉ። ያን ዕለት ማታ ፓርቲው ይደረጋል። የተገኙ ሰዎች ይጠራሉ። የራሳቸውን መጠጥ ይዘው እንደሚመጡ የታወቀ ነው። አንዱ ቤት ፓርቲው ይደረጋል። ለዚህ ጉዳይ ሀበሾቹን ባህራም ያገለግላቸዋል። እንደ አውሎ ነፋስ በፍጥነት መዘዋወር ይጀምራል። ወንዶችን ይጠራል፣ ሴቶቹን ይጋብዛል። እዚህ ትዕዛዝ፣ እዚያ ምክር ይሰጣል። ከዚህ ዲስክ ከዚያ ሴት ይዋሳል። ፓርቲው ይጀመራል። ተሳታፊዎቹ ወንዶች አብዛኛዎቹ ኢትዮጵያውያንና ኢራናውያን ናቸው። የሁለቱ አገሮች ማህበር ይመስላል። እንዲህ አይነት ፓርቲ ውስጥ ነበር ልዑል ሰገድ አማንዳን ያገኛት። ፓርቲው ውስጥ ጥቂት ሴቶች ብቻ ነበሩ። እነሱም ተይዘዋል። ያልተያዙት አንዲት በጣም ደቃቃ የሆነች የሩቅ ምስራቅ ልጅና አንዲት አስቀያሚ ድቡልቡል አሜሪካዊት ብቻ ናቸው። ምስራቃዊቱ በጣም ደስ ትላለች፣ ግን ልዑል ሰገድ እሷን ይዞ አልጋ ውስጥ ሲገባ ሊታየው አልቻለም። ዎ ብትሞትብኝስ ብሎ አሰበ። ተዋት። ድቡልቡሏ አሜሪካዊት ፈጽማ ደስ አትልም። ግን ሙዚቃውና መጠጡ እየገፋፉ ወደ እሷ ወሰዱት። ተዋወቃት። ስሜ አማንዳ ነው አለችው። አብረው ይደንሱ ጀመር። በእንግሊዝኛ እያወሩ ሁለቱም በብዙ ጠጡ። ሞቅ አላቸው። ስታቅፈው ስታናግረው በጣም ደስ እያለችው ሄደች። ይስማት ጀመር። ተው እዚያ አሳመኝ አለችው። ምን አለበት አላት ጆሮዋን እየሳመ። አልችልም፣ ስሜቴ በጣም ይቀሰቀሳል አለችው። ድምጿ በጣም አቆመበት። ታዲያ ምን አለበት አለ እየተሻሻት። ያኔ መሳም ብቻ አይበቃኝም ብላ በኃይል ተጠጋችው። ልዑል ሰገድ ቀስ ብሎ ወደ አንዱ መኝታ ክፍል ገብቶ እዚያ ይሳሳሙ የነበሩትን ሁለት ፈረንሳዮች አስወጣቸው። መኝታው የማን እንደሆነ እንጃ። መብራቱን አጠፋ። ተመልሶ መጥቶ አማንዳን ወደዚህ ጨለማ መኝታ ቤት ወሰዳት። በሩን ቆለፈ። አልጋው ላይ አጋድሞ ይስማት ጀመር። እየሳመ እያሻሸ ሙታንታዋን አስወለቃት። ጨለማ በመሆኑ አስቀያሚ መልኳ ስለማይታየውና አሳሳም ከማወቋም በላይ ወፍራም ገላዋ ምቹ ስለሆነ እጅግ በጣም ተደሰተባት። ጠግቦ ከላይዋ ሊነሳ ሲል እቅፍ አደረገችውና እንዳይነሳ ከለከለችው። እባክህን ትንሽ ቆይልኝ አለችው። አንድ የማይታወቅ ሐዘን ከድምጿ በኩል መጥቶ ልቡ ውስጥ ገባ። ዝም ብለው ቆዩ። ይሰማሃል ዘፈኑ አለችው። እዚያኛው ክፍል ውስጥ ዝግ ያለ ያዘነ የአለን ባሪየር ዘፈን ይሰማል። እጅግ የተዋበች ነበረች። እስከ መቼም አልረሳትም። በፈረንሳይኛ አንተ ግን አሁን ትረሳኛለህ አለችውና እቅፍ አደረገችው። እምባዋ ጉንጩን ነካው። የሚያደርገውን አጣ፣ የሚናገረውን አጣ። ዝም ብሎ አቀፋትና በእንግሊዘኛ አልረሳሽም፣ ለምን ረሳሻለሁ አላት።
ርካሽ ሴት መስዬ እታያለሁ። በጭራሽ ርካሽ አትመስኝም። ርካሽ እመስላችኋለሁ፣ ግን ርካሽ አይደለሁም። ነገሩ ሌላ ነው። እኔ ርካሽ ሆነሽ አትታይኝም። እውነት ግን ነው ብዬ ተስፋ አድርጋለሁ። እውነቴን ነው። ለምንድን ነው የምታለቅሽው? እንዲሁ። ንገሪኝ አላት በእጁ እምባዋን እየጠረገ። ሌላ ቀን እነግርሃለሁ የተገናኘን እንደሆነ። ለምን አንገናኝም? ትሸሸኛለህ፣ ይታወቀኛል። ለምን? እጣዬ እንደሱ ነው። ተሳስተሻል። እስቲ እናያለን። ስማ፣ የዓለም ባሬር ዘፈን ተደግሟል። ዛሬ በልግ ነው፣ ዘወትር አለቅሳለሁ። ዛሬ በልግ ነው፣ ጸደዩ ምንኛ ይርቃል። ሲያባብላት ትንሽ ከቆየ በኋላ ተነስተው ወደ መደነሻው ክፍል ገቡ። በብርሃን አያት። ከነጭ ጸጉሯ ሌላ መልክ የላትም። ዙሪያ ፊት ጮማ ውስጥ የተቀበሩ አይኖች፣ ካገጯ በታች ትርፍ አገጭ። አስቀያሚ ነች፣ ግን ስታሳዝን። ልዑል ሰገድ ሊለያት አልፈለግም። ሲያስደንሳት ሲያጫውታት አመሸ። ሌሊት ቤቷ ሲያደርሳት መቼ አገኘሃለሁ አለችው። በምሳ ሰዓት ምግብ ቤቱ በር እንዲገናኙ ተቃጠሩ። ተካ ብሽቅ ነው እንጂ መጥፎ ልጅ አይደለም። እንዲያውም ልቡ በጣም ሰፊ ነው። ለምሳሌ አንድ ቀን ስናወራ እኔ ሰው አውቆ ክፉ ይሰራል የሚባለውን አልቀበልም አለኝ። ማንም ሰው በጣም ክፉ የተባለው እንኳ ቢሆን ክፉ የሚሰራው ደግ የሰራ እየመሰለው ነው፣ ባለማወቅ ነው። ሚስትህን ወይም እጮኛህን ቢያማግጥብስ አልኩት። አንተን ለመጉዳት አይደለም፣ ሴትዮዋን ሊደሰትባት ፈልጎ ነው እንጂ። አሳብቆ ሲያጣላስ? ለክፋት ያለው አይደለም፣ ወይም ስብቀቱ ትልቅ ደስታ ስለሚሰጠው ነው፣ ወይም ስትጣሉ እሱ የተጠቀመ እየመሰለው ነው። ለክፋት ብሎ ክፋት አይሰራም፣ ባለማወቅ ባለማመዛዘን። አሁን አንዱ ቢጎዳ አትቀየመውም? ለጊዜው እቀየመዋለሁ፣ ግን ንዴቱ ሲበርድልኝ ለክፋት ብሎ እንዳልጎዳኝ ይገባኛል። ስለዚህ እሸሸዋለሁ እንጂ አልጠላውም። በአንተ ቤት የሰው ልጅ ጥሩ ነው? አሁን ጥሩ ባይሆንም ክፉ አይደለም። የሚያበላሸው አለማወቅ ብቻ ነው። ብታስብበት አንድ ነገር በእውነት መጥፎ መሆኑን ካየ ሊያደርገው አይችልም። ተካ በልቡ ጥሩ ልጅ ነው። ግን አቤት ሲያበሽቀኝ! ጥፍሩን መንከሱ፣ ሰውነቱን አለመታጠቡና ጥርሱን አለመቦረሹ የራሱ ጉዳይ ነው። ግን ባገኘኝ ቁጥር ከየት ነው የምትመጣው ብሎ ይጠይቀኛል። መመለስ አለብኝ። ምን ትሰራ ነበር ይለኛል። እመልሳለሁ። ቀጥሎ ወዴት ነው የምትሄደው ይለኛል። እነግረዋለሁ። ምን ልታደርግ ነው እዛ የምትሄደው ይለኛል። እነግረዋለሁ። ባገኘሁት ቁጥር እነዚህን ጥያቄዎች መመለስ ይሰለቸኛል። ግን እርር ቅጥል የሚያደርገኝ ምንድን ነው? ከየትም ብመጣ ወዴትም ብሄድ ምንም ብሰራ በጭራሽ ደንታ የለውም። እንዲሁ ነው የሚጠይቀኝ ያለ አንዳች ምክንያት፣ ልማድ ስለሆነበት ብቻ። ሌሎቹን አበሾች ግን ይሄ የተካ ጥያቄ ማብዛት አያናዳቸውም፣ በመጠኑ ያስቃቸዋል እንጂ። እነሱን የሚያናዳቸው እና እኔን የሚያስቀኝ ሌላ መላለው። እርር ቅጥል የሚያደርጋቸው አንዲት ልጅ ደስ ብላቸው ሊያበስሏት የፈለጉ እንደሆነ እባክህን ለእኔ ተውልኝ፣ ልቤን ወስደዋለች፣ ልሞክራትና እምቢ ያለችኝ እንደሆነ አንተ ትሞክራለህ ይላቸዋል። እንግዲህ እነሱ ለጊዜው ሌላ ሴት ስላላቸውና እሱ ሴት ስለሌለው አስበውለት ይተውለታል። ታዲያ ምንም አይሰራም። ሞክሮ ቢያቅተው እንኳ ያዝኑለት ነበር። በጭራሽ ሊያነጋግራትም አይሞክርም እንጂ። እንዲያውም ብቻ ዛሬ እንዲህ ብላ አየችኝ፣ ዛሬ እንዲህ እንዲህ እያለች ባጠገብ ያለፈች ይላቸዋል። በመሃሉ አንዱ ፈረንሳይ ይቀልባታል። ጓጉተው ይቀራሉ። ሀበሾቹ በተካ ምክንያት ከዚህ የባሰ የሚበሳጩበት ጊዜም አለ። ፓርቲ ላይ አንዲቱን አብስለው ሰብከው አስደስተው እሺ ሊያሰኟት ትንሽ ይቀራቸዋል። በዝግተኛ ሙዚቃ አቅፈዋት እየተወዛወዙ በጆሮዋ አስደሳች ምናምን እያንሾካሾኩላት ዛሬ አብረን ብናድር እንዴት ጥሩ ነበር፣ የሚቻልሽ ይመስልሻል? ይሏታል። አይመስለኝም ትላቸዋለች። የምሯን ይሁን ወይስ መግደርደሯ ይሁን አይታወቅም። ስለዚህ የበለጠ እያስጠጓትና እየተሻሿት ኧረ እባክሽን አስቢልኝ ተሰቃየሁ እኮ ይሏታል። ዝም ትላለች። ታዲያስ የኔ ቆንጆ እሺ ትኛለሽ ይሏታል። ይህን ጊዜ ተካ ከተፍ ይልና አንድ ጊዜ እንደንስ ብሎ ልጅቷን ይወስዳታል። እዚህ ላይ ያለ ንዴት ታዲያ ምንም አያደርጋትም እኮ እንዲሁ ነው። ይኸው ከአዲስ አበባ ከመጣን 7 ወር ያልፋል። ተካ እስካሁን አንዲት ሴት እሺ አሰኝቶ አያውቅም። ሴት ሲያምረው ማርሰይ ይወርድና ሸርሙጣ ተኝቶ ይመለሳል። ለዚህ ነው አንድ ቀን ስለ አማንዳ የነገረኝን በሙሉ ላምነው ያልፈለግኩት። ከምሳ በኋላ ነበር ሲቴ ዩኒቨርሲቲው አጠገብ ያለው መናፈሻ ውስጥ እኔና ተካ ቁጭ ብለን ፀሐይ ስንሞቅ አማንዳ መጣችና
ሉን አላያችሁትም ወይ
አለችን። ሉል ሰገድን ሉ ነው የምትለው። አላየነውም አልናት። እየተድበለበለች ሄደች። ውብ ነጭ ጸጉሯ ወደ ኋላዋ ተለቆ ፀሐይ ውስጥ ይብለጨለጫል። የረጋ የጨረቃ ብርሃን ይመስላል። ተካ ጥፍሩን እየነከሰና የጥፍሩን ብጥስጣሽ ጵ እያለ እየተፋ
እቺ ቂንጥራ አሁን እኮ ቁላ አምሯት ነው
አለ። አበሸቀኝ። ለሌላ ጉዳይ ሊሆን አይችልም አልኩት።
ኦ ቁላ ፍለጋ ነው እያልኩ።
ለምን እንዲህ ትሆናለህ? የት ታውቃታለህና ነው እንደዚህ ስሟን የምታጠፋው?
ይልቅ አንተ የት ታውቃታለህና ነው እንዲህ የምትከራከርላት?
እኔማ አላውቃትም።
እንግዲያው ለምን ትከራከርላታለህ? አንዲት ቂንጥራ አሜሪካ ናት በቃ።
አብዛኛውን ጊዜ ተካ ምንም አይነት መራራ ነገር ቢናገር ያሳዝነኛል እንጂ አልናደድም። ዛሬ ግን ምን እንደነካኝ እንጃ ለአማንዳ ተቆረቆርኩላት። ተናድጄ የት ታውቃታለህ? እንዳንተ ያለ የት ያውቃታል አልኩት።
እኔ አውቃታለሁ አላልኩም።
እንግዲያው አታውቃትማ።
አላውቃትም።
ጥሩ፣ እንግዲያው ስሟን አታጥፋ። አጭር ዝምታ። ከኛ ራቅ ብለው የፈረንሳይ ሕፃናት አሸዋ እየሰፈሩ ይጫወታሉ፣ ይንጫጫሉ። አግድም ወንበሮቹን አሮጊቶችና ሽማግሌዎች ሰፍረውባቸዋል።
አላውቃትም፣ ግን አሁን ቁላ ፈልጋ እንደሆነ እርግጠኛ ነኝ
አለ ተካ። ከመናደዴ የተነሳ ወደ እሱ በኩል ተንጠራርቼ ፊቴን ወደፊቱ አስጠግቼ
እንዴት እንደዚህ እርግጠኛ ሊሆኑ ቻሉ ባክዎት?
አልኩት። በጭራሽ ሳይናደድ እንዲያውም ያልተጠረገ ጥርሱን በብጫ ብጤ ፈገግታ እያሳየኝ ዝቅ ባለ ሰላማዊ ድምፅ
በድቻታለሁ
አለኝ። ትንፋሹ እየሳቅኩ ወደ ቀድሞ ቦታ የተመለስኩ።
እውነቴን ነው
አለ።
ያለፈው ቅዳሜ ሳምንት ኢራኖቹ ቤት surprise party ነበር። ሉል ሰገድ አልነበረም። እሷ ሰክራ ነበር። ትንሽ ተጠጋዋትና ስተሻሻት ጊዜ ቆመባት። እቺ ቂንጥራም። ቂንጥራም አትበላት። ካልሰደብካት ማውራት አትችልም እንዴ? ፓርቪስ መኝታ ቤት አስገባዋትና በጨለማው እየደነሰን እጄን ልብሷ ውስጥ ከትቼ ወፍራም ቂጧና እምሷን አሻሸሁላት። እምሷ ረጠበ፣ ጨቀየ። ጣቴን ከተትኩባት። ማቃሰት ጀመረች። ሙታንቲዋን ላወልቅ ስል ሉን እንዳትነግረው ቃልን ስጠኝ አለችኝ። ቃሌን ሰጠኋት፣ ሞላዋት። ከጨረስኩ በኋላ አንዴ እንድገም አለችኝ።
ምን አልካት ብዬ ጠየቅኩት።
Go to hell አልኳት።
ለምን?
አስጠላችኛ። ብተፋባት አልጠላም ነበር።
ዝም አልኩት።
ሱሬን ስታጠቅ ሉ እንዳያውቅ ቃልን ስተኛል አለችኝ። Shut up አልኳት።
ከዚያ በኋላ ሌላ ጊዜ ተኝተህ ታውቃለህ አልኩት።
የለም።
እምቢ አለች?
የለም። በነጋታው ለሉል ሰገድ ነገርኩት።
ለምን ነገርከው? ምን ይጠቅመኛል ብለህ ነው የነገርከው? ምን ጥቅም አገኘበት?
እውነቱን ይወቅ ብዬ ነዋ።
ልጅቷስ አትቆጠርም? የሰጣት ቃልስ ዋጋ የለውም?
ለአንዲት ቂንጥራም አሜሪካን ብዬ ከእውነቱ ልራቅ እንዴ? ቂንጥራም አትበላት አልኩ። እሺ።
ለምን መጀመሪያውኑ ቃልህን ሰጣት?
እንድሰጠኝ ብዬ ነዋ።
ሉል ሰገድ ምን አለ የነገርከው ጊዜ?
ምንም አላለም። ይቅርታ አድርግልኝ ቆሞብኝ ስለነበረ ነው አልኩት።
ምን አለ?
ምንም ይቅርታ አያስፈልግ እርሰው አለኝ።
ሌላ ምንም አላለ?
እንደነገርከኝ አማንዳ እንዳታውቅ ያወቀች እንደሆነ ትጣላኛለህ አለኝ።
ስለዚህ ጉዳይ ሌላ የምትነግረኝ አለ አልኩት ተካን።
የለም
አለኝ። ከተቀመጥኩበት ተነሳው።
የት ልትሄድ ነው
አለኝ። የትም፣ ካንተ መሸሼ ነው።
ምን ነው? ምን አረኩ?
አናደድከኝ።
ለምን?
በልጅቷ ምክንያት።
ምን የሚያናድዳሉ? አንተ ጉዳይ ውስጥ የለበት።
አሁን ዝም በለኝ ብዬው ሄድኩ።
ታዲያ ለራት አገኘኝና ልክ ምንም እንዳልተባባልን ያህል አነጋገረኝ። ተካ ቂም አይይዝም። በዚህ በኩል ልቡ ንጹሕ ነው። ይህን የተካንና የአማንዳን ታሪክ ላምነው አልፈለግኩም። ግን ተካ ከመሬት ተነስቶ የሚዋሽ አይነት አይደለም። ቢሆንም ምናልባት ግማሹ እውነት ሊሆን ይችላል። ግን ከጨረሱ በኋላ አንዴ እንድገም ያለችው ውሸት መሆን አለበት። ለመሆኑ ለምን ይህን ታሪክ ነገረኝ? ሴት ማግኘት መቻሉን ለማሳወቅ ያለው ይሆን? ምስኪን ተካ። በካፌ ዶርቢቴል በኩል ሳልፍ ልዑል ሰገድ ከዚያ ወጣ። ቀይ ፊቱ ደም ለብሷል። ጉልህ ዓይኖቹ ጉድጓዳቸው ውስጥ ይገላበጣሉ። በጣም ተናዷል። ምን ሆንክ አልኩት።
ይህን ተካ አስታግስልኝ፣ አለዛ አንድ ቀን እገድለዋለሁ
አለኝ። ምን ነው?
ባገኘኝ ቁጥር ያበሽቀኛል። ላብድ ነው።
ለምን ሁለተኛ እንዳታናግረኝ አትለውም? የተዘረዘሩ ጥቃቅን ጥርሶቹን በተሸነፈ የንዴት ሳቅ እያሳየኝ
ቢያንስ 10 ጊዜ ብየዋለሁ
አለ።
ሁለተኛ ያናገርከኝ እንደሆነ ወይ ለፖሊስ እነግራለሁ ወይ እገድልሃለሁ ብየዋለሁ። ደጋግሜ ደጋግሜ እነግረዋለሁ፣ ሰድቤዋለሁ።
ታዲያስ?
በሚቀጥለው ጊዜ ሲያገኘኝ ያነጋግረኛል። ትንሽ ካናገረኝ በኋላ ያበሽቀኛል።
አታኮርፈውም?
አይገባውማ።
አሁን ምን ይሻላል?
እኔ እንጃ። ይህን ከተማ ለቅቄ ልሄድ መሰለኝ።
እየሳኩ እስከዚያውና ምን የመሰለ ቢራ ላጠጣህ አልኩና ባቡር ጣቢያው አጠገብ አንዲት ስም የሌላት ካፌ አለች። እዚያ ወሰድኩት። አንድ ቡና አይነት ቢራ አለ ከስኮትላንድ የሚያስመጡት። ፀሐይ ላይ ቁጭ እንዳልን እሱን ቀመሰና
ይህን እንዴት አገኘው ባክን? እኔ ሁለተኛ ሌላ ቢራ አልቀምስም
አለ። ንዴቱን መርሳት ጀምሯል። ራሱን እየነቀነቀ
የተካ ዋና problem ኡ ምን መሰለህ
አለኝ።
ጥሩ ልጅ ነው። ከሰው ጋር ተስማምቶ መኖር ይፈልጋል። ግን በሄደበት ሰውን እንዳበሸቀ ነው። ወዶ አይደለም ፍጥረቱ ነው።
አውቃለሁ። እረስቼ አማንዳ ስትፈልግ ነበር። ዝም አለ። ገባኝ። የፈረንጅ ሴቶች ሲሰለቹ አልኩት።
ያንተም ሰልችታለች
አለኝ። ፈረንጅ አይደለች? አንተስ አትረባም፣ አንተስ አትረባም አለኝ። ለምን?
ያችን የመሰለች ቆንጆ ምኗ ይሰለቻል? ድምጿ ብቻ ይበቃል።
በዛ ሰማያዊ ዓይኗ እያየችህ ያን ፈገግታ ስትሰጥህ አንድ ፈገግታ እንደሱ ብታጠጣኝ ችዬ ከሷ አልለይም ነበር። በዚያ ወፍራም ድምጿ ሉ honey ሉ ብትለኝ ለዘላለም እታሰራለሁ። ፈገግታውንም ቁልምጫውንም ትሰጣለች ከፈለግ።
እንዲህም ብልህ እኮ ፈገግታውና ቁልምጫው ብቻ አይበቃም።
አንተ ከፈለክ ሌላውንም ትሰጣለች። እሱን ተው፣ ከአንተ ጋር ፍቅር እንደያዛት ያስታውቃል ይመስላል አልኩት። ትወዳለች ስልህ እሺ ይሁን፣ ግን አንዳንዴ ስለ አንተ ጣል የምታደርገው ንግግር አንተም ጠጋ ብትላት እንደማሸሸ ያሳያል። አይ ምን አለች? አይ እሱን አልነግርህም፣ ጠጋ ብትላት ራሷ ትነግርሃለች።
እውነት
እንደወስድልህ ትፈልጋለህ አለኝ። አዎን፣ ግን ለሀበሾቹ እንዳትናገር። ግድ የለህም። እኔ ምልህ የኔን ሸክም ደግሞ አንተ ትንሽ ብትሸከምልኝ። አውቃለሁ አስቀያሚ ነች፣ ግን ጠጋ ስትላት የደስ ደስ አላት። ደግሞ ከዛች ከቆንጆ ጋር ሰንብተህ ወደዚችኛዋ ስትመጣ ጥሩ ለውጥ ሳይሆን አይቀርም። ሞክር እስቲ፣ አንተም ሞክር። ሸኮኒት አለኝ። ተጨባበጥን። ትንሽ ቆይቶ ራሱን እየነቀነቀ
አባቶቻችን አሁን የተባባልነውን ቢሰሙ ምንኛ በናቁን
አለ። እኔና ልዑል ሰገድ ሚስቶቻችንን እየያዝን አብረን ሲኒማ ገባን። አብረን night club ሄድን። ለመለዋወጥ ሞከርን፣ አልቻልንም። እነሱም ጓደኝነት ተያያዙ። እንደ ተሸነፍን ገባን። ገና የፈረንጆቹን ያህል አልሰለጠንም ባክህ አለኝ። እስከ መቼም አንሰለጥንም አልኩት። ሚስት መለዋወጥ ሲያቅተን ጊዜ ታሪክ ተለዋወጥን። የኔን እንዴት እንዳገኘኋት ነገርኩት። እሱም ተራውን ነገረኝ። ታሪኩን ሲጨርስ አንድ ቀን ምን ሆንኩ መሰለህ አለ። ከራት በኋላ እቤቴ እንድንገናኝ ተቃጠርን። የቀጠሮ ሰዓት ሲደርስ ቤቴ መሄድ በጣም አስጠላኝ። ሴት አጥተው ብቻቸውን የሚያድሩትን ጎረምሶች በጣም ቀናሁባቸው። ቡና ጠጥተህ ሲኒማ አምሽተህ ቤት መመለስ፣ ፒጃማ ለብሰህ ጥቅልል ብለህ ብቻህን መተኛት፣ ይሄ በጣም ትልቅ እድል መስሎ ታየኝ። ገደል ትግባ አልኩና ሲኒማ ገባሁ።
የጀምስ ቦንድ ፊልም ነበር ያየሁት። ስለላውን፣ ተኩሱን፣ ቦክሱን፣ ድፍረቱን ከምንም አልቆጠርኩለት። ትልቅ ጉብዝና ሆኖ የታየኝ ምን መሰለ? ይሄ ጀምስ ቦንድ ያሰኘችውን ሴት ተኝቶ ሲበቃው ዘወር ማለት ነው። አለቀ በቃ። እኔ ግን ከአንዲት ሴት ጋር ዘወር ማለት አቅቶኝ እየቀጠርኳት ሲኒማ ገባለሁ። ራሴን እንዴት ናቅኩት። ስለ ጀምስ ቦንድ እያሰብኩ ወደ ሲቴ ሄድኩ። አኩርፋ እንደምትቆየኝ ስላወቅኩ የምነግራትን ውሸት እያሰላሰልኩ መኝታ የገባሁ። መብራቱን አበራው። እንቅልፍ ተኝታለች። መስኮቱ ላይና ወንበሩ ላይ ሸሚዞቼ፣ ካናቲራዎቼ፣ ሙታንታዎቼ፣ እግር ሹራቦቼ ታጥበው ተሰጥተዋል። የተሰማኝን ልገልጽልህ አልችልም። እፍረት ነው ይመስለኛል። ድቅቅ አልኩ፣ ተሸነፍኩ። ልብሴን አውልቄ አልጋ ውስጥ ስገባ ነቃች። የት ቆየህ አላለችኝም። ዝም ብላ አቀፈችኝ። አቤት እንዴት ነው ያሳዘነችኝ። ላለቅስ ምንም ያህል አልቀረኝም። በነጋታው ከእሷ ጋር ዋልኩ። ስለ እሷ ማወቅ ፈለግኩ። ጠያየኳት፣ ነገረችኝ። ያልደረሰባት ግፍ ያለ አይመስለኝም። ማለቴ በወንድና በሴት መካከል የሚደረግ ግፍ። በአሜሪካን ሀገር የሚደረገው ነገር አንዳንዴ ከእኛ ሀገር ይብሳል። በ12 ዓመቷ ሶስት ጎረምሶች በግድ ያዟትና ጭኗን ከፍተው ሻማ ጨመሩባት። ይህን ምን ትለዋለህ? እስቲ እንደ ሴት ቢበዷት ምን ቸገራቸው ነበር? በ17 ዓመቷ ደግሞ የታላቅ እህቷ ባል በጉልበት ተኛት። ይህንን ስትነግረኝ አለቀሰች። ቆንጆ እንኳን ብሆን ደስ ብየው ነው፣ አላስችል ብሎት ነው ይባላል። ግን ቆንጆ አይደለሁም፣ ምንም ደስ አይልም። እንግዲያው ለምን አዋረደኝ? ክፋትንና ጭቆናን የሚስብ አብሮኝ የተፈጠረ አንድ ነገር አለ መሰለኝ አለች። እውነት ይህ ምን ትለዋለህ? አለ ልዑል ሰገድ። አንድ ሰካራም አጎት አላት። እሱ ደግሞ አንድ ቀን በግድ ሊተኛት ሞከረ። ታግላ መለጠችው። ግን መሞከሩ እጅግ ጎዳት። ምን ትለዋለህ ይህን አይነት እድል? ከዚህ ሁሉ በኋላ ወንዶችን ጨርሳ መሸሽ ነበረባት። እሷ ግን ተቃራኒ ያደረገች። ለለመናት ሁሉ መስጠት ጀመረች። እኔ ለዚህ ማስረጃ ላገኝለት አልችልም። ግን ምናልባት ለሁሉም መስጠት ያው ለማንም እንዳለመስጠት ይቆጠር እንደሆን ብቻ ምን ልበል፣ በጭራሽ አምላክ ያጠቃት ልጅ ናት። ካወቁኝ ወንዶች ሁሉ አንተ ብቻ ነህ እስካሁን እንደ ሰው የቆጠርከኝ አለችኝና እንደገና አለቀሰች። አልጋው ግርጌ ተንበረከከችና ጉልበቴን አቅፋ "If you only knew what it means to me, I will never be able to repay you. Never, never." ራቁቷን ተንበርክካ ሳለ ነጭ ገላዋ እንዴት ድቡልቡልና አስቀያሚ እንደሆነ ታየኝ። በጣም አሳዘነችኝ። እንደዛ አዝኜ አላውቅም። አብሬያት አለቀስኩ። ምነው አለቀስክ? ትወደኛለህ እንዲህ አለችኝ። ምንም ምርጫ አልነበረኝም። አዎን እወድሻለሁ አልኳት። ምንም ወፍራም ብሆን፣ ምንም ወፍራም ብትሆኚ፣ ምንም ርካሽ ብሆን፣ ምንም ርካሽ ብትሆኚ፣ ደግሞ ርካሽ አይደለሽም። ተጠቃሽ ተበደልሽ እንጂ አንቺ ያጠፋሽው ጥፋት የለም። You are a victim. Yes, I'm a victim. God, I'm a victim with no one to defend me አለችና የባሰውን ስቅስቅ ብላ አለቀሰች። ሳባብላት ብዙ ጊዜ ወሰደብኝ እና ይኸውልህ አገሯ እስክትገባ ድረስ እንደወዳት ከራሴ ጋር ግዴታ ገብቻለሁ። መቼ ነው የምትሄደው አልኩት ውስጥ ውስጡን እያደነቅኩት። ከአንድ ወር ተኩል በኋላ። አይ አጭር ጊዜ ነዋ። በእኔ ቦታ ብትሆን አጭር ጊዜ አይመስልም ነበር። ያንተስ መቼ ነው የምትሄድልህ? የኔ እንጃ መሄዷን፣ ግን እጮኛዋ ከአንድ ከ2 ወር በኋላ ይመጣል። እጮኛ አላት? ትወደዋለች ይመስላል? ፍቅር ማለቴ ነው። አዎን። ታዲያ ከአንተ ጋር? ከእኔ ጋር ያ ነገር ብቻ ነው። አየህ አገሯ ሳለች ከጥቁር ጋር መተኛት በጣም ያምራታል፣ ግን አትደፍርም። ስለዚህ ፍራንስ የነጻነት ሀገር እንደመሆኑ መጠን ትከሻዬን አንቀሳቀስኩ። እጮኛዋስ ምን ይላል አለኝ ልዑል ሰገድ። እንዴት ያውቃል? አይ ሴቶች፣ እኛም እኮ ስናምናቸው እንደዚህ ይጫወቱብናል። ምን አለበት እኛ ስንጫወትባቸው የለ? ቢሆንም አንድ አይደለም። ለምን አንድ አይደለም? እነሱ ሴቶች ናቸዋ። በዚህ ስንስቅ እኔ ምልህ አለኝ። በዚያ በሰማያዊ አይኗ ስታይህ ፍቅር የያዛት ይመስለኝ ነበር። ለካስ ጥቁር ወንድ ስለሚያምራት ኖሯል። አዎን። እንዲህ ከሆነማ ብሞክር ሳይቀናኝ አይቀርማ። እርግጠኛ ነኝ ይቀናል። በጣም ደስ ትላታለህ ስልህ እንደ ማፈር ብሎ ግን ጉልህ አይኖቹ እየሳቁ ምኔ ነው ደስ የሚላት አለኝ። ምን ልበል ብዙ ነገር ነው። አይኖችህ፣ ቅላትህ፣ አረማመድህ። ከሁሉ ይበልጥ ደስ የሚላት ግን ምን መሰለህ? ምንድን ነው አለኝ። ሌላ ቢራ አዘዝልኝና እነግርሃለሁ አልኩት። አዘዘልኝ። ምኔ ነው ከሁሉ ደስ የሚላት አለኝ። ቆይ ቢራ ይምጣ አልኩት። በሸቀ። ጠረጴዛው ላይ በጣቶቹ ታምቡር እየመታ እኔ እያየሁት እየሳኩ ቆየን።
ቢራዬ መጥቶ አንዴ እንደተጎነጨውለት ተናገር እንጂ አለኝ። ከሁሉ ደስ የሚላት ፈገግታ ነው። ሙት ቆይ እስቲ አለና ከኪሱ አንድ ትንሽ መስታወት አውጥቶ መስታወቱን እያየ ፈገግ አለ። ራሱን እየነቀነቀ እቺ ልጅ አልተሳሳተችም። እነዚህ ጥርሶቼ እንደ አይጥ ጥርስ ቢዘረዘሩም ፈገግታዬ ልብ ያጠፋል። ፈገግታዬ ልብህን አያጠፋውም? እናት ግን ይልቅ ምን እንዳለች ልንገርህ አልኩት። ንገረኝ። ፈገግታው በኃይል ደስ ይለኛል። ጥርሶቹን ሳያቸው ጭኖቼ መሃል ትኩሳት ሲቆሰቆስ ይሰማኛል አለችኝ። እውነት ግን ነው? ጥርሶቼ ይህን ያህል sex appeal አላቸው? እቺ ልጅ በጣም አስተዋይ መሆን አለባት። እንዲህ አይምሰልህ። ሌላ ምን አለች መሰለህ? ምን አለች? እዚህ ዓለም ላይ ምን ያምርሻል ብትለኝ አለች፣ ልዑል ሰገድ ጭንና ጭኔን ክፍት ቢያደርገኝና አቋረጥኩ። እና አለ ተንገብግቧል። እና ብልቅጥ ሲልለት ልዑል ሰገድ ይህን ሴን በጥቃቅን ቆንጆ ጥርሶቹ ጋጥ ጋጥ ጉርስ እኝክ ቢያደርግልኝ ያምረኛል አለች። በሽቃጣ አንተ እርኩስ! እኔ ምን አጠፋው? የፈለገችው እሷ አልኩት። ሁለታችንም መሳቅ ጀመርን። ሌላ ቢራ አዘዝን። ብዙ ሌላ ወሬ አወራን። ስለ ባህራም ጠየቅኩት። እንዲህ አለኝ። በእውነቱ አውቀዋለሁ ልል አልችልም። የሚታወቅ አይነት ሰው አይደለም። 8 ወር ሙሉ ገንዘብ ሳታገኝ መኖር፣ ግን ገንዘብ ከሚያገኙ ሰዎች እኩል መኖር ቀልድ አይደለም። ኮሚኒስት መሆኑን ታውቅ የለ? አንዳንዴ ከሀበሾቹ ወይም ከኢራኖቹ ጋር ሳይሆን ከፈረንሳይ ጓደኞቹ ጋር ማታ ማርሴ ሄዶ አምሽቶ ወይም አድሮ ይመለሳል። የኮሚኒስቶች ስብሰባ ነበረን ይላል። ግን አንዳንዴ ምን ብዬ አስባለሁ ይመስልሃል? በእውነት ኮሚኒስቶች ስብሰባ ይሄዳል ወይስ ማርሴይ ጋንግስተሮች ጋር ይሄዳል? እንደሱ ከሆነ ለገንዘቡ እንቆቅልሽ ፍች ይገኝለታል። አየህ፣ ይህን የሚያሰኝ አንድ ምክንያት አለ። እዚህ ከመምጣቴ በፊት ቤይሩት ነበርኩ ይላል። ሁለተኛ ዓመት ኮሌጅ ጨርሼ ሶስተኛ ዓመት ስገባ በያስሚን ፍቅር ምክንያት ወዲህ መጣው ይላል። ያስሚን ይወዳት የነበረ የሊባኖስ ልጅ ናት። ግን በአንዲት ልጅ ፍቅር ምክንያት ትምህርትህን አጋምሳ ዓይንህን ጨፍነህ ትሸሻለህ። ደግሞ ቤይሩት ሳለሁ ቤቶቼ ብዙ ገንዘብ ይልኩልኝ ነበር። እዚህ ስመጣ ጊዜ ግን ድንገት ድምፃቸው እንኳ ጠፋ ይላል። ለምን? ሌላ ነገር ደግሞ ቤይሩት የመካከለኛው ምስራቅ ሰላዮችና ጋንግስተሮች ዋና ከተማቸው ነው ሲባል ሰምቻለሁ። ባህራም የሚለው ሁሉ እውነት ሊሆን ይችላል፣ ግን አይመስልም። ይህንም ስልህ እንዲሁ የሚመስለኝ ነው እንጂ ለምን እንዲህ ይመስላል ብትለኝ በቂ ምክንያት ልሰጥ አልችልም። እኔ በበኩሌ ጋንግስተር ሆነ ኮሚኒስት ሆነ ግድ የለኝም። ልጁ እንደተካ ብሽቅና ነጃሳ ሳይሆን ተወዳጅና አብረው ስትሆን የሚያስቅህ የሚያስደስት ነው። ስለዚህ ባላውቀውም እወደዋለሁ። ሲቸግረው አንዳንዴ ጥቂት ፍራንክ እጸድቅበታለሁ። አቃጣሪ ሊሆን ይችላል። ጥያቄ ያሳቀው በጉልህ ውብ አይኖቹ ብቻ ሳይሆን በጥቃቅን ዝርዝር ጥርሶቹ ጭምር ሳቀብኝ። ይህን ሐሳብ ያሳደረብህ ተካ መሆን አለበት አለኝ። አዎ። አይ ተካ ብሽቁ ለምን ደግ ሲውሉለት አይገባውም። ስለ እሱ ልንገርህ። አንድ ቀን ማታ surprise party አድርገን ሁላችንም ስንደንስ ሴት ስናበስል ተካ አንድ ማዕዘን ጋር አንድ ወንበር ላይ ቁጭ ብሎ ነጭ ወይን እየጠጣ ሲጋራ ያጨሳል፣ ጥፍሩን ይነክሳል። ባህራም እንዲህ አለኝ፣ ይሄ ተካ ብቻውን ቁጭ ብሎ አሳዘነኝ። ያቺ ልጅ አልተያዘችም፣ ቀስ አድርገን እናያይዛቸው። እኔ መቼም ተካን አውቀዋለሁ፣ እምቢ አልኩ። ባህራም ተቆጣኝ፣ አትረባም አለኝ። ሂዶ ተመስገንን አግዘኝ አለው። ተመስገንም እምቢ አለ። ባህራም እናንተ አበሾች በጣም ጥሩ ሰዎች ትመስሉኝ ነበር፣ ለካስ አትረቡም። ለራሳችሁ ደስታን ካገኛችሁ ሌላው ቢቀና ቢበሳጭ ግድ የላችሁም። በሉ ተውት፣ ብቻዬን እሞክራለሁ አለ። ተው ይቅርብሃል ነው፣ እምቢ አለ። ተካንና ያችን ልጅ ሊያያይዛቸው ሞከረ። ለመልካም ሙከራው ተካ ሲያመሰግነው ሰምተሃል? እነ ተካ ነጃሳ ያሉትን ቢሉ ባህራም የሚወደድና የሚከበር እንጂ የሚናቅ አይደለም አለኝ። ይሄ ልዑል ሰገድ ራሱ የሚወደድና የሚከበር ልጅ ነው፣ ያስታውቃል። አንድ ቅዳሜ ከሰዓት በኋላ ልዑል ሰገድ ቤት ውስጥ ቁጭ ብዬ ስሰራ አማንዳ ቁና ቁና እየተነፈሰች ገባች። ሶስተኛ ፎቅ ነው ቤቱ። ፈረንሳዮቹ ለምን elevator አይሰሩም አለችና አልጋው ላይ በጀርባዋ ተከመረች። ስራዬን ትቼ ወንበሬን ከመጻፊያው ጠረጴዛ ወደ አልጋው በኩል አዞርኩት። ስራህን አላቋርጥህ አለችኝ። ምንም አይደለም አልኳት። ወሬ ጀመርን።
ሞርሞን ነኝ አለችኝ። ስለ ሞርሞን ሃይማኖት ብዙ ስለማላውቅ ጠያየኳት። ስለ ጆሴፍ ስሚዝና ስለ ወንጌሉ፣ እንዴት ሁለቱ የጠፉ የእስራኤል ነገዶች ውቅያኖስ አቋርጠው አሜሪካ እንደደረሱ፣ እንዴት በኀጢአታቸው ምክንያት ነጮቹና ቀዮቹ እንደዋጧቸው ምናምን ዝብርቅርቅ ታሪክ ዘበዘበችልኝ። አሁን አብዛኛውን ረስቼዋለሁ፣ ግን ስለ ራሷ የነገረችኝን አስታውሳለሁ።
እኔ የሞርሞንን ሃይማኖት በሙሉ ልቤ እቀበለዋለሁ
አለች።
የሞርሞን ሃይማኖት ደግሞ የጥቁሮች ፍጥረት ከነጮች ፍጥረት በታች ስለሆነ ነጮች ከጥቁሮች ጋር አይጋቡ ይላል። እኔ ግን ቢቻለኝ ከሉ ጋር ልጋባ እፈልግ ነበር። ሉን ምን ያህል እንደምወደው ይታይህ።
ለመሆኑ ሉል ሰገድ የት ሄደ? አልኳት።
በመኪናዬ ኒስ ሄደ፣ ማታ ይመለሳል።
መኪና አለሽ እንዴ?
አዎን፣ ስፖርት ጃጓር ከ4 ቀን በፊት ከእንግላንድ መጣልኝ።
ጃጓር?
አዎን፣ አባቴ ሀብታም ነው። ከ2 ወር በፊት ነበር መኪናው ይደርስሻል አለኝ። ገና ዛሬ ደረሰኝ። ስለ ዘገየብኝ ተበሳጭቼ ነበር። አሁን ግን እንኳን ዘገየ እላለሁ።
ለምን?
ያን ጊዜ መጥቶልኝ ቢሆን ኖሮ ከሉ ጋር ከመተዋወቄ በፊት ይሆን ነበር። እና ሉ የተጠጋኝ ለራሴ ሲል ይሁን ወይስ ለጃጓር መኪናዬ ሲል ለማወቅ አልችልም ነበር። እንዲያውም ለመኪናዬ ሲል ነው ማለት አይቀርም ነበር፣ እርግጠኛ ነኝ። አሁን እንደዛ አይነት ሰው እንዳልሆነ አውቃለሁ። ግን ከመተዋወቃችን በፊት ጃጓር ቢኖረኝ ኖሮ እንዴት ላውቅ እችል ነበር? የፈረንሳይ ቆንጆዎች እንደ ልቡ ሊያማርጥ ሲችል ለምን እኔን ይጠጋኛል? ለጃጓሬ ሲል ብዬ ማሰብ አይቀርም ነበር። እና ይህ ሁሉ ደስታ ይቀርብኝ ነበር።
ደስታ ይሰጥሻል?
እንዲህ አይምሰልህ። እሱን ከማግኘቴ በፊት ደስታ ምን እንደሆነ አላውቅም ነበር። አሁን ግን
ፍቅር ይዞሻል።
ያውም ውብ የሆነ የቀስተ ደመና ቀለማት የለበሰ ፍቅር ነዋ።
ወፍራም ክብ ፊቷ ላይ የልጅ መሳይ ፈገግታ ይጫወታል። ቆንጆ ነጭ ጸጉሯ ትራሱ ላይ ተበትኗል።
ቅድም ጓደኞቼ ማርሴይ እንሂድ ብለውኝ ነበር
አለች።
የራሴ አልጋ ደግሞ ከዚህ ይበልጥ ይመቻል። ግን እዚህ መምጣት ፈለግኩ። ሉ ባይኖርም የሉ ቤት ውስጥ ቁጭ ብዬ ወይም የእሱ አልጋ ላይ ተጋድሜ በእሱ ዕቃዎች ተከብቤ መቆየት አንድ አይነት ጥሩ ስሜት ይሰጠኛል። ፍቅር ይዞ ያውቃል?
አዎን።
እንግዲያው ምን ማለቴ እንደሆነ ይገባሃል።
በደንብ ይገባኛል። ታድለሻል።
እኔም ታድያለሁ እላለሁ፣ ምንም እንኳን ለአጭር ጊዜ ብቻ ቢሆን።
ዝም አልኩ። ፊቷ ላይ ሐዘኑን እንዳላይባት መሬት መሬቱን አየው።
ቴኒሰንን አንብበህ ታውቃለህ?
አለችኝ። አዎን።
ይህንን ጥቅስ ታስታውሳለህ? I hold it true whatever befall, I feel it when I sorrow most።
ተቀበልኳት። 'Tis better to have loved and lost than never to have loved at all። ሳቅ አለች።
Wow man
አለችኝ። ቴኒሰን አቀራረበን።
ቡና ላፍላልህ?
አለችኝ። አብረሽኝ ትጠጪ እንደሆነ አልኳት። ቡናውን ከቀዳችልኝ በኋላ ተመልሳ አልጋው ላይ ተከመረችና ወሬያችንን ቀጠልን። ስለ ሞርሞን ሃይማኖት፣ ስለ አሜሪካ፣ ስለ ኮሚኒዝም ስናወራ ቆይተን ወሬው ወደ ልዑል ሰገድ ወሰደን። እንዲህ አለችኝ።
ሉን ከማግኘቴ በፊት ርካሽ የርካሽ መጨረሻ ነበርኩ። እሱ እንኳ surprise party አግኝቶኝ ያኔውን ወደ አንድ ክፍል አስገብቶ ተኛኝ። ያን ጊዜ በሉ ቦታ ማንም ወንድ ቢለምነኝ ኑሮ እሽል ነበር። ይተኛኛል። ሌላ ጊዜ አንገናኝም በቃ። ሉ ሲተኛኝ ግን ሌላ አይነት ስሜት ተሰማኝ። እንዳይተውኝ ፈራው፣ አለቀስኩ። ቢሆንም ገና የእውነት ፍቅር አልያዘኝም ነበር። ይህን የምልበት ምክንያት አለኝ። በሳምንቱ እዚያው ቤት ሌላ ፓርቲ ነበር። ሉ አልነበረም። ተካ እዚያ ነበር። ተዋወቀኝ፣ አስደነሰኝ። ሊተኛኝ ፈለገ። እኔ እንኳ አልፈለግኩትም ነበር፣ ግን ከሉ ጋር ፍቅር እንዳይዘኝ ፈርቼ ስለነበር ዝም ብዬ እንደ ድሮዬ መሆን ይሻለኛል በማለት ተካን እሺ አልኩት። በኋላ በጣም ቆጨኝ።
ለምን ቆጨሽ?
ምክንያቱም ከሉ ጋር ስተኛ ንጹሕ እንደሆንኩ መስሎ ተሰምቶኝ ነበር። ተካ ተኝቶኝ ሲነሳ ግን ቁሽሽ ያልኩ ቆሻሻ እርኩስ እንደሆንኩ ተሰማኝ። ትቶኝ ሲሄድ እዚያ ጨለማ ውስጥ ብቻዬን ስቅስቅ ብዬ አለቀስኩ።
ሁለታችንም ዝም አልን። ትንሽ ቆይታ ቀጠለች።
አሁን በቅርቡ ሉን ስለ ተካ ነገርኩት። ማንም ወንድ ቢሆን ሸርሙጣ ነሽ ብሎ ይሰድበኝ ወይም ይመታኝ ነበር፣ ወይም እስከነ ጭራሹ ይተወኝ ነበር። ሉ ግን ምን እንዳለ ልንገርህ። ምንም አይደለም፣ የበፊት መጥፎ ልማድሽ በአንድ አፍታ ሊለቅሽ አይችልም መቼስ። ደግሞ አትደግሚውም። የምትደግሚው ቢሆን ኖሮ አትነግሪኝም ነበር። ስለዚህ አልፏል ማለት ነው፣ እንርሰው አለኝ። ጥልቅ ፍስሐ ስለተሰማኝ አለቀስኩ።
ከዚህ በፊት ማንም አስቦልኝ አያውቅም። አየህ፣ ልዑል ሊያሻሽለኝ ይሞክራል። ርካሽነቴን ሊያስተወኝ ከልቡ ይጥራል። ርካሽነትን ካልተውሽ ራስሽን ለማክበር አትችይም። ራስሽን ካላከበርሽ ደግሞ ሰው ሊያከብርሽ አይችልም። ሰው ካላከበረሽ ደስታን ልታገኝ አትችይም ይለኛል። እንዲያ እያሰበልኝ እንዴት ላልወደው እችላለሁ?
የፊቷ ጮማ ያፈናቸው ንጹሕ ሰማያዊ አይኖቿ እምባ ቀረሩ።
እኔ ላለቅስ ነው፣ ወሬን ለውጥ
አለችኝ። እሺ ስለምን እናውራ አልኳት።
ስላንተ ፍቅር ከማን ጋር ነው የያዘህ?
አንዲት የአገሬ ልጅ አለች።
ቆንጆ ናት፣ እርግጠኛ ነኝ።
እንዴት እርግጠኛ ሆንሽ?
ሉ ነገረኝ።
ምን አለሽ?
እንደሷ ቆንጆ አይቼ አላውቅም አለኝ። ደግሞ
በር ተንኳኳ። ወንድ መኝታ ቤት ሴት ማስገባት ክልክል ስለሆነ ፈራን። እንደገና ተንኳኳ። ማን ነው አልኩ በፈረንሳይኛ። እኔ ነኝ ክፈት አለኝ።
ሉ ነው
አለችና ካልጋው ዘላ ተነስታ በሩን ከፈተች። ከግማሽ መንገድ ተመለስኩ አለ ልዑል ሰገድ።
ምን ነው መኪናዋ ተበላሸች?
አለችው። የለም፣ ሳስብበት ጊዜ ለምን ከኔ ጋር አትመጭም አላት።
እንድመጣ ትፈልገኛለህ?
አለችው። አለዚያ ለምን መለስ ነበር አላት። ሲወጡ ከበሩ ጋር መለስ አለችና እሱ እንዳይሰማ
እኔስ ምን አልኩህ
አለችኝ። በጣም ደስ ብሏታል። ይሄ ልዑል ሰገድ ተራ ሰው አይደለም። ከአማንዳ ጋር ባደረገው ግንኙነት የታየኝ ጠባዩ የአበሻ ጠባይ አይመስልም። አስቀያሚ ሴት መተኛቱስ የአበሻ ደንብ ነው። ሰው ሁሉ ያዩ አቅፏት መዞር ግን አምራው ቢተኛት ያባት ነው። እየሰለቸችው እየታከተው እወድሻለሁ ማለቱ ግን ልጅቱ አስቀያሚ በመሆኗ አይወዳትምና ተካ ተኛዋት ብሎ ሲነግረው ከተካ ጋር አለመጣላቱስ እሺ፣ እሷ ራሷ ተካ ተኝቶኛል ብላ ስትናዘዝ ሰበብ አገኘው ብሎ እሷን አለማባረሩ ግን ይህ ጠባዩ በጭራሽ የሀበሻ አይመስልም። በልጅነቱ ሚስዮን ነበር የሚማረው። ለዚህ ይሆን?